በአዲስ አበባ ከተማ የመጀመሪያው ዙር የምግብ ዋስትና ፕሮግራም ተጠቃሚዎች በፕሮግራሙ መሰረት ድጋፍ ሲደረግላቸው ቆይተው አሁን ላይ ከሚሰጣቸው ድጋፍ የቆጠቡትን ገንዘብ ጨምሮ ከ14 ሺህ ብር በላይ ለእያንዳንዱ ተጠቃሚ በመስጠት በስራ ተሰማርተው ራሳቸውን ለማሻሻል እየተጉ ይገኛል። በአዲስ ከተማ ክፍለ ከተማ ተገኝተን ያነጋገርናቸው የፕሮግራሙ ተጠቃሚዎችም በተለያዩ ስራዎች ተሰማርተው ገቢ ማመንጨት ጀምረዋል። በፕሮግራሙ ያገኙትን ለውጥና ለስራ ያላቸውን ተነሳሽነትና እያጋጠማቸው ያለውን ተግዳሮት ነግረውናል።
ስራው ያው በፊት ይህን ያህል አልነበረም። እንደዚህ እንትን የምለውም ነገር የለም ነበር። ተሯርጠን ነበር የምሰራው። በሴፍቲኔት ሲመጣ ሴፍቲኔት ላይ ተጠቃሚ ሆንኩ እና ያ ሴፍቲኔት ደግሞ ለእኛ ያው መንደርደሪያ ሆኖናል። ኮቪድ መጥቶ ከፊሎቹን ያው ቢያናጋም ባለው በቤታችን ውጭም ባንሰራ ቤታችን ሁነን እንደዚህ ያሉትን ነገሮች ማምረት እንችላለን በቀላሉ።
ምንም እንትን አልሰራም ነበረ። የሴፍቲኔትም ተጠቃሚ ነበርኩኝ በፊት ማለት ነው። ይሄ የወሰድነውን ብር እዳ ነበረብኝ፣ እዳውን ከፈልኩኝ። እዳውን ከፍዬ እነዚህን ገዛውኝ የምሰራበትም ማለት ነው። በፊት አልሰራም። እዳዎቼን ከፍዬ ይሄኛውን እንትን አልኩኝና ተጠቃሚነት አሪፍ ነው። ከሰራኸው ጉልበትህን እንትን ትላለህ እንጂ ከልጅ ጋርም ትንንሽ ነው የምሰራው። አሪፍ ነው አልሐምዱሊላህ። በፊቱ የመጀመሪያ ተጠቃሚ ነኝ። እሱን እየሰራው ነው ያለሁት ራሴ ፈጠሬ ማለት ነው።
መጀመሪያ ጊዜ ሴፍትኔት ነው የምጠቀመው። ሴፍትኔቱን ጨርሼ ብሩን ስቀበል ይህን እንትን ሀሳብ አመጣሁኝና እንትን ከባለቤቴ ጋር ማለት ነው። ከዛ ይህን ቦታ ስጡኝ ብዬ ይህንን እሺ ብሎ ሰጡኝና የችግኝ አረጋለሁ ስላቸው እሺ ብሎ ሰጡኝና እሺ ጀመርኩት። እኔ ሰፊ ቦታ ባገኝ ደስ ይለኛል።
መስሪያ ቦታ ጥበት ነው እንጂ ሌላ የሚያስቸግር ነገር የለም። ሰው ውጤታማ ይሆናል ከሰራ። ግን ቦታ መስሪያ የለንም። አሁን እየተቸገርኩ ያለው መስሪያ ቦታ የለም። ቤት ላይ ነው፣ ልጆች አልጋ ላይ አድርጌ ነው እና በጣም ያስቸግራል። ይህን ለመቆራረጥ አሁን እነዚህ በቃ በትንሿ ነው የምሰራ እንጂ ብዙ አላበዛውም። እና ቀለል እያረኩኝ መስሪያ ቦታ ነው የተቸገርን እንጂ ሌላ ተጠቃሚ ነን።
የአዲስ አበባ ከተማ የምግብ ዋስትናና ልማታዊ ሴፍቲኔት ኤጀንሲ ለመጀመሪያው ዙር ተጠቃሚዎች ላለፉት 3 ዓመታት የተለያዩ ድጋፎችን ሲሰጥ መቆየቱን የኤጀንሲው ኃላፊ አቶ አሳምነው ገብረወልድ ተናግረዋል። ተጠቃሚዎቹ የሚያነሷቸው ጥያቄዎች መንግስታዊ ድጋፍ እንዲያገኝ ከሚመለከታቸው ተቋማት ጋር ሆነው እየሰሩ መሆኑንም ገልጸዋል።
መነሻ ካፒታላቸውን ይዘው ተደራጅተው በመረጡት የስራ ዘርፍ ወደ ስራ ውስጥ እንዲገቡና የሚያስፈልጋቸው መንግስታዊ ድጋፎችን በመንግስት በኩል እንዲቀርቡላቸው ከሚመለከታቸው ተቋማት ጋር ሆነን እየሰራን ያለ ነው ማለት ነው። በዚህ ስናይ እስካሁን ከ29,410 የቤተሰብ ተወካዮች ውስጥ 23,610ሩ already ስራ ውስጥ ገብተዋል ማለት ነው። ተጨባጭ ስራ ውስጥ ገብተዋል ማለት ነው። ይህ ማለት ወደ 80.3%ቱ ቋሚ የስራ እድል ውስጥ ገብተው ገቢ ማመንጨት ጀምረዋል ማለት ነው።
የፕሮግራሙ ተጠቃሚ ዜጎች ወደ መደበኛ ኢንተርፕራይዝና በግል ስራ ዘርፍ በተሰማሩበት ቀጣይነት ያለው ድጋፍና ክትትል በማድረግ ወደ ነበሩበት እንዳይመለሱ በትኩረት እየተሰራ መሆኑንም ኃላፊው አሳውቀዋል።
ወደኋላ እንዳይመለሱ፣ ድህነት እንዳያገረሽ፣ ቋሚ የሆነ የስራ እድል ውስጥ እንዲገቡና ዘላቂ ኑሯቸው እንዲሻሻል ከፍተኛ ስራ እየተሰራ ነው ያለው። ሌሎችም በተከታታይ እየሰራ ነው። የሁለተኛ ይሄ አንደኛ ዙር ነው አሁን እየነገርኳቸው ያለሁት። የሁለተኛ ዙርም እንደዚሁ ለ168 ሺህ ዜጎች ወደ 49 ሺህ የቤተሰብ ተወካዮች አስመርጠን እንደዚሁ እየሰራን ነው። ለሶስተኛ ዙርም እንደዚሁ ተመሳሳይ ድጋፎች፣ ተመሳሳይ ስልጠናዎች በመስጠት እንዲሸጋገሩ ከምግብ ዋስትናና ልማታዊ ሴፍቲኔት ወጥተው ወደ ቋሚ የስራ እድል ፈጠራ እንዲሸጋገሩ የማድረግ ስራ እየሰራን ነው።
በተያዘው የበጀት ዓመትም ከ109 ሺህ በላይ ነዋሪዎችን ተጠቃሚ ለማድረግ የቅድመ ዝግጅት ስራዎች እየተሰሩ ይገኛል። ይህ ፕሮግራም በሀገር አቀፍ ደረጃ እውን እንዲሆን በአጠቃላይ 450 ሚሊዮን ዶላር የተመደበ ሲሆን ገንዘቡም ከዓለም አቀፍ አበዳሪ ተቋማት 300 ሚሊዮን ዶላር ብድርና ከመንግስት 150 ሚሊዮን ዶላር ተመድቧል። ለአዲስ አበባ ነዋሪዎች የዚህ በጀት 70% ተመድቦ ወደ ስራ ተገብቷልም ተብሏል። የመጀመሪያው ዙር ተጠቃሚዎችን የፊታችን ቅዳሜ በአበበ ቢቂላ ስታዲየም የማስመረቅ ስነ ስርዓትም ይካሄዳል ተብሏል።